እንደምታውቁት እኔ ማሽቃበጥ አልወድም። ሲፈጥረኝ አሽቃባጭ አይደለሁም። ሀቅ ሀቅ አወራለሁ።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
በሁለት ኢትዮጵያዊ ወንድሞቼ መካከል ያለውን ነገር የታዘብኩትን እውነቱን እስቲ አንዳንድ ነገር ልበል ብዬ ነው።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
አሽሩካ ከዚህ በፊት በመጥፎ ነገር ሲነሳ አላየሁም። በእርግጥ እኔ በመጥፎ ነገር እንደዚህ ብሎ እንደዚህ ምናምን ሲባል አላየሁም። ዩቲዩብን እኔ እንደ ማንኛውም ሰው እከታተላለሁ። ደስ የሚሉን part ኦችም አሉ፣ እከታተላለሁ። አንዳንዴ አያለሁ። ያው ኢትዮጵያዊ ስንሆን እናያለን፣ እንደጋገፋለን ምናምን። ክፋት ከዚህ በፊት እንደዚህ አይነት ነገሮች አላየሁም። በመጥፎ ነገር ሲነሳ አላየሁም ነው reality ያችሁ። ስለዚህ አሽሩካ እንዲያደረገ ሰቀለ አፈረ ሲባል አልሰማሁም። ወደ ዮኒ ስንመጣ አንድ ሀቅ አለ። ስለ ዮኒ እኔ በ confidence ማወራው ነገር ሁሌም አወራለሁ። ዮኒ በጣም ምስኪን ሰው ነው። እኔ ሌላውን ታሪክ ተውት፣ በጣም ምስኪን ማርያምን እንደዚህ እንደሚያወራው እንደ አፉ ምናምን እንዳይመስላችሁ። የሆነ ነገር ስትለው እንባው ነው የሚመጣው። የምሬ ነው የምላችሁ። በጣም የዋህ ቅን፣ ሰዎችን መርዳት የሚፈልግ treat ያደርግሃል። ላይ እንደሚያወራ አይደለም። በውስጥ ስታወራው በጣም ትሁት ነው። ሰው ሲያገኝ እንደዚህ አሁን physically ራሱ እየሄድን ሰው ሲያገኝ በጣም ዝቅ ብሎ እንደዚህ ምናምን። ሰው ሁለት ባህሪ አለ። ሚዲያ ላይ ሲወጣ ያለው ባህሪና ቤት ሲመጣ ወይም ደግሞ ሌላ ቦታ ሲኖር ያለው ባህሪ ይለያያል ማለት ነው። እኔን ከዚህ በፊት ማታውቁኝ ሰዎች አንግባባም፣ አትድከሙ። በጊዜ ወደ ቤታችሁ አርዝሙት። ለምን እኔ ጨዋ ሰው ነው ከኔ ጋር የሚግባባው። ይህ ደናቁርት የሆነ ማሰብ የማይችል በሽተኛ ምናምን ከኔ ጋር አይግባባም። እኔ ጋር ጨዋ የሆነ ስርዓት ያለው የሚነገረውን የሚወስድ እና ሚዛናዊ የሆነ፣ እኔ በሚዛናዊ ነገር አምናለሁ።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
እኔ አሁን ለዮኒ አድሎ ምናምን አይደለም፣ እንደዛ ነገር እኔ አላምንም። ግን ስለዚህ እንዲህ እዚህ ደረጃ ሰው እዚህ ደረጃ እንጀራህ ላይ ገቢህ ላይ ኑሮ ላይ ከመጣ ይሄ ሰው አይመለስልህም ማለት ነው። ገባችሁ አይደል? አይመለስልህም። እንደዚህ ነው አይነት ሰው ለምን እንደዛ ሆነ? ለሌሎቻችንም ትምህርት ነው። እንነጋገራለን፣ እንወቃቀሳለን። ግን ሄደ እንጀራህ ላይ ጉሮሮዬ ላይ ቆማለሁ ካልክ ይሄ የግል ጥላቻ ነው። ይሄ የግል ጥላቻ ነው ማለት ነው። እና ደስ አይልም፣ ይደብራል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
እንዳችሁ ቢናገርም ቢሳደብም የመሰለውን ቢናገርም ውስጡ የዋህ ነው፣ ይረዳል፣ ይደግፋል። በውስጥ ብታወራው በጣም ረሃ ነው፣ በቃ የሌለ ማለት ነው። አዛኝ ልብ ያለው ሰው ነው፣ ክፉ አይደለም። አንዳንዶቻችን ምላሳችን ነው። አንዳንድ ሰው ምላሱ የሌለ ረዥም ያወራ፣ ግን ስትቀርበው በጣም ትሁት ነው፣ በጣም ቅን ነው። ተሙ እንዲህ እንዲህ ነው ብለህ ተጫዋት፣ ችግር የለብኝም። ስብዕና ላይ፣ ዘር ላይ፣ ሃይማኖት ላይ ስትመጣ አልፋታም ምንም ማለት ነው።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
July 25 በፈረንጆቹ የለቀቀው ቪዲዮ ላይ ጠረግረግ አድርጎ ሲሰድበኝ ነበረ። ይሄ ደግሞ ክብሬን የሚነኩ ማለት በፊት ላይ ቀጭን ነው፣ ምነው ደረቱ ገጣባ ነው ምናምን ምናምን እንዲናገር ችግር የለውም ብዬ አልፌዋለሁ። ማለት እኔም ያው mood የሚይዝባቸው ጉዳዮች ላይ mood ስለሚይዝ ምንም እንትን የለብኝም ማለት ነው። ነገር ግን እኔን ክብሬን የሚነካ ነገር መስመር ቀይ መስመሩን ሲያልፍ ያው ለዩቲዩብ አመልክቻለሁ ማለት ነው። ዩቲዩብ ደግሞ አስፈላጊ የሚለውም እርምጃ ወስዶበታል።
እና አሽሩካ እንደኔ ነው የምልህ፣ እንደኔ አጥፍተሃል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ስህተት የሆነ ነገር ስራ ያውጣው እንጂ የአንተ ነገር ሊያስተምረው እርግጠኛ ነህ አሽሩካ? አንተ የተናገርከው ነገር አንተ አሁን ስላዘጋህበት ዮኒ በዮኒ ባህሪ ተጠቅልሎ እጁን ምናምን ሻግ መጥቶ ሊቀመጥልህ በለው አይሆንም።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ጥጌ እጅ አከብርሃለሁ፣ ደስ ይለኛል፣ እንደፈለግኩ ከፈጣሪ በታች ዝቅ ብዬ ምናምን ባመሰግነ ምናምን። ግን ከዛ ውጪ እኔ ማንንም አልሰማም፣ ማንንም አልሰማም።
ተባለ እንዴ? ተባለ እንዴ?
ግን የአሽሩካው ደግሞ በጣም የባሰ የሚደብር ነው። የሰራው ነገር በጣም ያስጠላል። የምሬ ነው። አንድ ኢትዮጵያዊ ለአንድ ኢትዮጵያዊ ወንድሙ አያደርግም። Shame ነው። በጣም ይደብር፣ ያሳፍራል። ማርያምን በጣም ያሳፍራል፣ ያሳፍራል።
ተባለ እንዴ? ተባለ እንዴ?
ተሙ እንዲህ እንዲህ ነው ብለህ ተጫዋት፣ ችግር የለብኝም። ስብዕና ላይ፣ ዘር ላይ፣ ሃይማኖት ላይ ስትመጣ አልፋታም እኔም ማለት ነው።
ተባለ እንዴ? ተባለ እንዴ?
የሁለት ወንድማማቾችን ነገር ወይም አብረው እንዲሆኑ፣ እንዲታረቁ፣ ሰላም peace እንዲፈጥሩ ነው የኔ ዓላማ። ያ ማይመች ካለ እኔ ልረዳ አልችልም። እኔ እዚህ ምድር ላይ ታውቃለህ፣ ሰው አከብራለሁ። ፌስቡክም ዩቲዩብም ላይ እኔ መሀል ላይ ሆኜ በተሻለ መጠን ሁለቱን ለማቀራረብ ነው። እንደዛ ባትሆኑ peace ተባብላችሁ በይቅርታ እንድትተላለፉ ነው።
ተባለ እንዴ? ተባለ እንዴ?
ሁለቱ ተጣልተው እዛ እንዲጣሉ ሳይሆን እንዲቀራረቡ ነው ማድረገው። ያውቃሉ ብዙዎቹ ምስክር ስለሆኑ ማለት እንዲቀራረቡ፣ friend እንድንሆን፣ ኢትዮጵያዊ ነን፣ አብረን እንድንሆን፣ ብንችል አብረን እንድንሰራ፣ ይሄ ትኋናም የሆነ ቅናት ምናምን ይቅርብን። እዛ ደረጃ ደርሰን አንሁን፣ አይጠቅመንም። በቃ mood የለው።
ተባለ እንዴ? ተባለ እንዴ?
ትላንት እኔና ጂጂ የተጣላ ነው፣ ምንም አይደለም። ታወራለህ፣ comment ትደራረጋለህ። Comment ስትደራረግ እንዳነኩኝ ብሎ የሚጨፍር ካለ ታስቀይማለህ። ይሄ ነው ግን በፍቅር እንመን። ስለዚህ ጓደኛ ስለሆነ አይደለም፣ እባክህ ዝም ብለህ አታለቅልቅ። ስለምጠላው ነው በል፣ ወይ በፖለቲካ አይመቸኝም በል። ጓደኛ ስለሆነ አለ እኔ እንዲህ አለቅልቅ አላውቅም። በጣም confidence አለኝ። ለማንም አላለቀልቅም።
ተባለ እንዴ? ተባለ እንዴ?
እኔ ሰው አልሰድብም ማለት ሰውም አልሰድበው ማንንም ፈርቻ አይደለም።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ማስቀየም ሲገባኝ አስቀይማለሁ።
እንዲህም ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
የራሴ ኢትዮጵያዊን አስቡት። የሆነ ወንድሜ እንዲህ ተናግሮኛል እንዲህ ብሏል ብዬ ዩቱቡን ላዘጋ ምናምን ላዘጋ ተሯሩጬ ስራ ምናምን እንደዛ ነው። ደስ አይልም። አሽሩካና ዮና ወደ peace እንድትመጡ ፈልጋለሁ። አሽሩካ ግን አንተ ይቅርታ ማለት አለብህ፣ በእኔ እምነት ማለት ነው።
ተባለ እንዴ? ተባለ እንዴ?
አሽሩካ ደግሞ ለምንድን ነው ጥሩ ሰው አልነበርክ ወይ? ምን አይነት ቅናት ነው የያዘ ሰው ላይ ለምን ትቀናለህ? እያላችሁ ስላልተረዳችሁ እየተናገራችሁ ያላችሁ ሰዎች አላችሁ። ለእናንተ በተለይ ደግሞ ማብራሪያ ስለሚያስፈልጋችሁ ስለማከብራችሁ comment ኣችሁን ሳይ ማብራሪያ ያስፈልጋችኋል ብዬ ስላሰብኩ ነው እንጂ ስለዚህ ሰው በቃ ከዚህ በኋላ ምን መናገር ያስፈልገዋል? እኔ ስራዬን ሰርቻለሁ፣ ራሴን ማስከበር አለብኝ።
ስህተት የሆነ ነገር ስራ ያውጣው እንጂ የአንተ ነገር ሊያስተምረው እርግጠኛ ነህ አሽሩካ? አንተ የተናገርከው ነገር አንተ አሁን ስላዘጋህበት ዮኒ በዮኒ ባህሪ ተጠቅልሎ እጁን ምናምን ሻግ መጥቶ ሊቀመጥልህ በለው አይሆንም።
ተባለ እንዴ? ተባለ እንዴ? ተባለ እንዴ?
እና እኔ ደግሞ ራሴን አስከብሬያለሁ። ሰው ራሱን ካላስከበረ ሃይማኖቱን፣ ከዛ ደግሞ ብሔሩን ወይ ሀገሩን ሊያስከብር አይችልም። ስለዚህ መጀመሪያ እኔን ራሴን አስከብሬያለሁ ማለት ነው። እና ለምን ከሰስከው የምትሉኝ ሰዎች ካላችሁ እኔ መሰደብ ስለሌለብኝ ነው የከሰስኩት። ስለዚህ ዩቲዩብ ደግሞ አስፈላጊውን እርምጃ ወስዷል ማለት ነው። እና ከቅናት ጋር ምንም ያያይዘው ነገር የለም። ማለት እኔ ቅናተኛ ነህ የምትሉኝ እነዚህ ሰዎች በምናቸው ነው የምቀናው? Subscriber ብትሉ በእርግጠኝነት እነዚህ ተሳዳቢዎች በሙሉ ማለት ነው ከእኔ በታች ነው subscriber ቁጥር ያላቸው። Down down የምትሉ ደግሞ ጀሌዎቹ ምንም ማድረግ አንችልም። It is what it is ይላል ፈረንጅ። ይመቻችሁ። መልካም ቀን።
እግዚአብሔር ሀገራችንን ይጠብቅልን፣ ህዝባችንን ይጠብቅልን። በሃይማኖት የሚያባሉ ሰዎች አሉ፣ በብሔር የሚያናጩን ሰዎች አሉ። ብልጡ ነው ብልጡ ነው አትባሉ።